የቤት ችግር መንስኤዎች ምንድን ናቸው? ይህ ጥያቄ ሲነሳ እንግዲህ ያው ችግሩ አለ የለም የሚለው ላይ ብዙም ንግግር አያስፈልግም። በግልጽ ችግሩ በአዲስ አበባም ሆነ በሌሎች የክልል ዋና ዋና ከተሞች ላይ በስፋት አለ። መነሻችን ችግሩ አለ የለም የሚለው ሳይሆን ችግሩ የተፈጠረበት ምክንያት ነው። አብዛኛው ህብረተሰብ በተለይ ደግሞ በገቢ አነስ የሚለው የራሱ ቤት የሌለው በመሆኑ በከፍተኛ የኑሮ ጫናና እንግልት ውስጥ እንደሚገኝ እሙን ነው። ሁላችንም ይህንን እናውቃለን። ባደረግነው ጥናት መሰረት ደግሞ ለዚህ እንግልት ወይም ችግር መንስኤ የሆኑትን ሀሳቦች በስድስት እንጠቀልላቸዋለን ከቤት ጋር የተገናኙትን። የመጀመሪያው በገቢ አነስ ያሉት የህብረተሰብ ክፍሎች የቤት ባለቤት ለመሆን የመግዛት አቅማቸው ውስን በመሆኑ የቤት ባለቤት የመሆን እድላቸው ለዜሮ የቀረበ ነው። ለዚህ ደግሞ በዋናነት እንደ ምክንያት የሚጠቀሰው እጅግ የተጋነነ የመኖሪያ ቤት መሸጫ ዋጋ ነው። በ2024 በወጣው ሪፖርት መሰረት አላይን እንደዘገበው ኢትዮጵያ በቤት ዋጋ ውድነት ከአፍሪካ ሁለተኛ ስትሆን ከዓለም ደግሞ ሶስተኛ ነች። ይሄ አንዱ ማሳያ ወይም ደግሞ እንደ ማስረጃ ልናቀርብ የምንችለው ነው። ይህ እጅግ የተጋነነ ዋጋ የቤት ባለቤት የመሆን እድልን በገቢ ደረጃ አነስተኛ ለሆኑት አጥቦታል ወይም ደግሞ ለዜሮ እንዲቀርብ አድርጎታል። በሁለተኛነት እንደ ችግር የምናስቀምጠው የመሬት መግዣ ዋጋና የግንባታ ግብአቶች አሁንም በተጋነነ መልኩ ውድ መሆናቸው ነው። እዚህ ጋ artificial የሆኑ ጭማሪዎች ወይም ደግሞ ውድነቶችን እናስተውላለን። ከኢኮኖሚው አሰራር ወይም ስርዓት ውጭ የሆኑ በተወሰኑ የማይታወቁ ምክንያቶች ጭምር የተፈጠሩ የመሬት መግዣ እና የግንባታ ግብአቶች ዋጋ ውድነት ነው። ይህ ሁለተኛው ምክንያት ነው። ሌላኛው የተለያዩ ማህበረሰብ ተኮር የሆኑ ፕሮጀክቶች በሚፈለገው ልክ ከዚህ በፊት መሄድ አለመቻላቸው፣ አብዛኛው በገቢ አነስ የሚለው ተስፋ አድርጎባቸው የነበሩት ፕሮጀክቶች በሚፈለገው ልክ መሳካት አለመቻላቸው አንዱ ችግር ነው። Demand ኡን ፈጥሮ supply ኡን ማቅረብ ሳይቻል demand ኡ ከተፈጠረ በኋላ ተመልሶ እንደ ችግር ስለሚታይ ማለት ነው። እንግዲህ ይህም በሶስተኛነት እናስቀምጣለን። በአራተኛነት ያስቀመጥነው ዘርፉ ላልተገባ ትርፍ ፈላጊዎች የተጋለጠ በመሆኑ፣ ይህም ደግሞ project management መንገዱ፣ supply chain management ኡና ሌሎች ተያያዥ ጉዳዮች በጣም ረጃጅም ሰንሰለቶች የበዙባቸው፣ እርግጥ ነው ለብዙዎች የስራ እድል ፈጥረዋል። ነገር ግን ጥቂቶችን ብቻ የሚያስከብሩ እንዲሆኑም ደግሞ በተወሰነ መንገድ ሆነዋል እና ላልተገባ ትርፍ ፈላጊዎች እንዲጋለጥ ሆኗል። ይህም artificial የሆነ ወይም የማይገባ ውድነትና ጭማሪ እንዲኖር አድርጓል። ሌላኛው እንደ ሀገር ወይም እንደ ከተማም ቢሆን መሬትን በአግባቡ የመጠቀም ልማድ አለመኖሩ ነው። መሬት ተፈጥሯዊ ሀብት ነው፣ የሚጨምር አይደለም። በአግባቡ መጠቀም እስካልቻልን ድረስ ግን የሚያልቅ ነው የሚሆነው ማለት ነው። በዚሁ መሰረት በመሬት ዙሪያ በአግባቡ የመጠቀም ልማዱ ስለሌለ ብዙ መሬቶች የሚሰጡት function ተገቢ ያልሆነ እንዲሁም ደግሞ የባከኑ እንዲሆን አድርጓል። So የመሬት በአግባቡ የመጠቀም ልማድ አለመኖር የዋጋ ውድነቱ ላይ የራሱን አስተዋጽኦ አድርጓል። የመጨረሻውና ዋናው እንዲሁም ትኩረት የምንሰጥበት እንደ Key Housing Finance Solution ም እንደ አንድ መነሻ አድርገን ሞዴሉን ጭምር እንድንቀርጽ ያደረገን ዘመናዊና ወጪ ቀናሽ የሆኑ የግንባታ ቴክኖሎጂዎች በስፋት ተግባር ላይ አለመዋላቸው ራሱን የቻለ ችግር ነው። ለዋጋ ውድነትም ደግሞ አንድ መንስኤ ነው የሚሆነው። ምክንያቱም በቀላል በጀት ወይም ደግሞ በአነስተኛ የገንዘብ መጠን ይገነባ የነበረውን በሚሊዮኖች እና በቢሊዮኖች ልዩነት እንዲኖር ስለሚሆን ይህንን ደግሞ ተመልሶ ገዢው ስለሆነ የሚከፍለው ውድነቱ እንዲሰፋ ያደርገዋል። እነዚህ ስድስት ዋና ዋና ችግሮች ናቸው እንግዲህ በገቢ ደረጃ አነስተኛ የሆነው የህብረተሰብ ክፍል የቤት ባለቤት እንዳይሆኑ የሚያደርጉት። እኛ እንደ Key Housing Finance Solution እነዚህ ስድስት ችግሮች ላይ በመስራት፣ ችግሮቹን በመፍታት፣ ቀላል ነው በሚል መነሻነት KCHF ሞዴልን ቀርጸን እነዚህንም ስድስት ችግሮች ፈተን እየሰራን እንገኛለን።